አምስት ልጅ ይዞ እንደገና ስድስተኛ እርጉዝ በጣም ከባድ ነው። በጣም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። የዛሬ ቪዲዮ የሚሆነው ስለ ቴዎድሮስ ካሳሁን ባለቤት ወይንም ደግሞ ስለ አምለሰት ሙጬ የተወሰነ ነገር ይዤላችሁ መጥቻለሁ ማለት ነው። እንደምታውቁት ከዚህ በፊት ያው ነፍሰ ጡር ነኝ ብላ baby shower picture ለቃልን ነበር። አሁን ደግሞ በአዲስ ነገር ተከስታለች ማለት ነው። በነገራችን ላይ 9ኛ ወሯ ገብቷል። ግን እቺ ልዕልት የሆነች ሴት ወደ ገጠር ከሄዳ ልክ እንደሷ ነፍሰ ጡር የሆነች 9 ወር የሞላትን ሴት ፈልጋ ገጠር ላይ እንዴት ነው እናቶች 9ኛ ወራቸው ላይ እንዴት ነው የሚያሳልፉት ብላ እሱን ለማየት ሄዳ ነበር ማለት ነው። ባየችው ነገር በጣም ልቧ ተሰብሮ አዝና አልቅሳ ነው የተመለሰችው። ስለ እሱ ትንሽ አጋራችኋለሁ ማለት ነው። አምለሰት የሄደችው ከአዲስ አበባ 145 ኪሎ ሜትር ርቀት ላይ ያለ ገጠር ላይ ሄዳ የገጠር የዛች ሴትን የገጠር ውሎዋን፣ ማለትም ነፍሰ ጡር ናት። አምስት ልጅ ወልዳለች። ስድስተኛውን ነፍሰ ጡር ናት ማለት ነው። አምለሰት ደግሞ ሶስት ልጅ ወልዳለች። አራተኛውን ነፍሰ ጡር ናት። ሁለቱም 9ኛ ወራቸው ገብቷል። እስኪ ገጠር ላይ አንድ ሴት አርግዛ 9 ወር ሲሞላትኝ ምን አይነት እንክብካቤ ነው የሚደረግላት፣ እንዴት ነው የምትውለው ምናምን የሚለውን ነገር ለማየት ነበር የሄደችው። ባየችው ነገር ግን ልቧ በጣም ተሰብሮ አልቅሳ ነው የተመለሰችው ማለት ነው። ገጠር ላይ እንደሚታወቀው እናቶች ጀግኖች ናቸው። ምንም እንኳን 9 ወር ቢሞላቸው ስራ ይሰራሉ። ከስራዎቹም አምለሰት የተወሰነውን ለመስራት ሞክራለች። የመጀመሪያው ያው ታውቃላችሁ ገጠር ላይ ወንዝ ላይ ተሄዶ ነው ውሃ የሚቀዳው። እሱን እዛ ለመምጣት ሞክራለች፣ ግን አልቻለችም። በጣም ነበር የደከማትኝ። ወንዝ ሄዳ ውሃ ቀድታ ለመምጣት በጭራሽ አልቻለችም። ሲቀጥል ደግሞ እንጀራ እንደምታውቁት በእንጨት ነው የሚጋገረው ገጠር ላይ። Of course አሁን አዲስ አበባ ላይም አለ ላቀች በምትባል ምጣድ በእንጨት የሚጋገርበት፣ ግን የገጠሩ የላቀች ምጣድ እንትን አያስነካም፣ እሳት አያስነካችሁም። ግን ገጠር ላይ ደግሞ በየተለያየ ቦታ ስለሆነ እሳቱ የሚወጣው በጣም ያቃጥላል ማለት ነው። እሱንም ሞክረዋለች። ከዛ ደግሞ እዱር ላይ ሄዳ ባለቤቷን ስታግዝ አይታ አምለሰትም ተከትላት ሄዳለች። ግን በጣም ከባድ እንደሆነ በጣም በእንባ እየተናነቃት ነበር ስትናገር የነበረው። ይህን ሁሉ ነገር እንዴት ነው የቻለችው? እኔ ለደቂቃ እንኳን አልቻልሁም ብላ በጣም እያለቀሰች ነበር። እንግዲህ አዲስ አበባ ላይ እንደምታውቁት አንድ ሴት እንኳን አይደለም ወሯ ገብቶ ነፍሰ ጡር ከሆነችበት ጊዜ ጀምሮ በጣም ለራሷ take care ታደርጋለች፣ ትንከባከባለች። ከከተማ መውጣት አትፈልግም። ምክንያቱም ድንገት ምጤ እንኳን ቢመጣ ብላ ስለምታስብ። አምለሰት ግን ጀግናና ልዕልት ንግስት የሆነች ሴት መሆኗን በዚህ ገልጸዋለች ማለት ነው። እንግዲህ ወሯ ገብቷል። አንድ የከተማ ሴት ከመባልም በላይ famous ናትኝ፣ በጣም ታዋቂ ናትኝ። በሰው በሁሉም በኢትዮጵያን ዘንድ ተቀባይነት ያላት ሴት ናት። ሲቀጥል ደግሞ እነኛ አሁን እዛ ሄዳ የሰራቻቸውን ስራዎች ሁሉ አታውቃቸውም፣ አላደገችበትም። መቼም ታውቃላችሁ አዲስ አበባ ላይ ብዙዎቹ በቤት ሰራተኝነት ሰዎች ወደ ቤታቸው አምጥተው የቤት ሰራተኛ የሚባሉት ሰዎች ናቸው ሊሰሩላቸው የሚችሉት እንጂ ስራቸውን እነሱ አይሰሩም ማለት ነው። ይሄ ማለት ያለመደችውን ስራ ለመሞከር ያደረገችው ጥረት፣ ከዛ በላይ ደግሞ በጣም የሚያስከብራት ነገር ቢኖር በጣም ማለት ነፍሰ ጡር ናት፣ ወሯ ገብቷል። ይቺ ሴት ምናልባት መንገድ ላይ ምጤ ቢመጣ ወይንም ደግሞ እዛ በሄደችበት ድንገት ቢያመኝ ብላ ሳትፈራ ገጠር ድረስ ሄዳ የገጠርን ሕይወት የተወሰነውን ነገር አካፍላለች ማለት ነው። ወደ ገጠር ከገባን አይቀር ሁላችንም የገጠር ልጆች እንደመሆናችን መጠን of course በብዛት የገጠር ልጆች ነን እና ገጠር ላይ እንደሚታወቀው መከላከያ የሚባል ነገር በአሁኑ ሰዓት እንደሆነ እንጂ በድሮ ሰዓት አልነበረም። የድሮ እናቶች 10ም ከ10ም በላይ እስከ 12 ድረስ ይወልዳሉ። የሚወልዱትም እቤት ውስጥ ነው። ማለትም ታመው አምጠው ነው የሚወልዱትኝ። ሐኪም ቤት እንኳን አይሄዱም። ከዛ በላይም ደግሞ ወራቸው እስከሚገባ ድረስ እና ምጣቸው እስከሚመጣ ድረስ ስራ ይሰራሉ። ምንም አይነት ስራ ቢሆን ማንም ማለት የወለዱ ልጆች የሚያግዟቸው ከሌለ በስተቀር ማንም የሚያግዟቸው ስለሌለ ቤት ውስጥ የሚሰሩ ነገሮችን ሙሉ በሙሉ ይሰራሉ። ቀጥሎም ደግሞ ልክ እንደተባለው ውሃ ወንዝ ላይ ሄዶ ውሃ ይቀዳል። እኔ የሚያደግኩበት ስለሆነ በብዛት አይቻለሁ። አይደለም አንድ ልጅ በሆድ ውስጥ ተቀምጦ ሁለት ልጅ እንኳን የያዘች ብትሆን፣ ማለትም መንታ ያረገዘች ሴትን ብትሆን፣ ማንም የሚያግዛት ወይንም ደግሞ የሚንከባከባት ስለሌለ ግዴታዋ ወንዝም ሄዳ ውሃም ተሸክማ ትመጣለች። ከፊቷ ሁለት ልጅ ከኋላ ደግሞ ሌላ ተጨማሪ ውሃ ተሸክማ ወደ ቤቷ የምትመጣበት አጋጣሚ ነው ያለው። ከዚህ በላይም ደግሞ እንጀራ የሚጋገረው እንደተባለው በእንጨት ነው። ጭስ አለ፣ መቃጠል አለ። ብቻ ብዙ ነገሮችን ተቋቁመው የሚኖሩት የገጠር ሰዎች ናቸው። ያው ራሳቸውን አይጠብቁም እንጂ ጠንካሮችም ናቸው። ቤት ነው የሚወልዱት። ሲቀጥል ደግሞ 10 ልጅ አርግዞ መውለድ ማለት በጣም ከባድ ነው። ከዛ በላይም የሚወልዱ አሉ። በእርግጥ በአሁኑ ሰዓት እየተሻሻለ መጥቶ መከላከያ የሚባለው ነገር ያው ተስፋፍቷል አለ፣ ገጠር ደረጃም ድረስ ሄዷል። ሲቀጥል ደግሞ አንድ ሴት ካረገዘች በግዳጅ ነው ሐኪም ቤት መሄድ ያለባት። ማለት ቤት ውስጥ ከወለደች ቅጣት እንደሚቀጡ ይሄ ሕግ በቅርቡ ተግባራዊ ሆኖ ቤት ውስጥ የምትወልድ ከሆነ ቅጣት እንደምትቀጣ፣ ሐኪም ቤት ሄዳ መከታተል እንዳለባት፣ እናቶች ሲወልዱ ደም በጣም ሲፈሳቸው ሕይወታቸው እያለፈ ስለሆነ ያን ነገር ለማስቀረት ቅጣት እየተቀጡ ሐኪም ቤትን እንዲለማመዱ ተደርጎ አሁን በእርግጥ ሐኪም ቤት ውስጥ ነው የሚወለደው። በድሮ ደረጃ ግን እስከ 13 ቀን ድረስ እኔ ልጄን አምጬ ወልጃለሁ። 13 ቀን ድረስ ታምሜ በ13ኛው ቀን ነው አምጬ የወለድሁት ያሉ ሴቶችም አውቃለሁ ማለት ነው። እኔ even እንኳን እንትን በጉንጉን ታስራ ማለት አልጋ ላይ መተኛቱ እንትን ማለቱ ከብዷትኝ በሀገራችን ጉንጉን የገጠር ላይ ታውቃላችሁ፣ በሱ ታስራ እስከ መንጠልጠል የተደረገበት ድረስ ነበር። ምክንያቱም ገጠር ላይ ብዙ system ኦች ያው የራሳቸውን system ነው የሚጠቀሙት። ያው ሰው ይጎዳል ሳይሆን ይጎዳል የሚለው ነገር ወደ እነሱ አይመጣም። ግን ያችን ሴት ምናልባት ያገዟት እየመሰሏት ነው እና በ13 ቀን ድረስ አምጦ በ13ኛው ቀን ድረስ መውለድ ማለት በጣም ከባድ ነው። ግን ያው ፈጣሪ ያለ ከነሱ ከጎናቸው ነው። ወደ ከተማ ላይ ስመጣ ደግሞ አንድ ሴት ድንገት እንኳን ምጧ ባይመጣ እንኳን መውለድ ከፈለገች 9 ወር ከሞላትኝ ቀጥታ ወደ ሐኪም ቤት ሄዳ ኦፕሬሽን መደረግ ትችላለች ማለት ነው። ብዙዎችም እንደዛ ሲያደርጉ አይቻለሁኝ እና ልዩነቱ እዚህ ጋ ነው። እናት የገጠር እናት ጠብቃ እንደገና ደግሞ አምጣ ነው የምትወልደው። ከተማ ላይ ደግሞ ስትመጡ ወራቸው ገብቶ ህመም እንኳን ባይሰማቸው ለመውለድ እንኳን ዝግጁ ባይሆኑ 9 ወር እስከሞላቸው ድረስ ኦፕሬሽን ተደርገው መውለድ ይችላሉ ማለት ነው። የእነሱ ፍላጎትና ምርጫ ከሆነ ምናልባትም ልጁ ድንገት አቅም ቢያንሰው አለቀኑ ማለት 9 ወር ማለት ቀኑ ነው፣ ግን የሚመጣበት እሱ የመጣበት ቀን ስለማይሆን እንደዛ እንኳን ባይሆን እንኳን even ማሞቂያ ውስጥ ያደርጉታል ማለት ነው። በዛ መልኩ በቀላሉ መውለድ ይቻላል። ግን ያው ህመሙ ለእናቶች ያው ነው፣ ሁለቱም ያው ነው። የገጠሩም የከተማውም ለእናት ህመሟ ያው ነው። 9 ወር ሙሉ ተሸክማ ምግብ መብላት፣ እንቅልፍ ማጣት፣ እግር ማበጥ፣ ወገብ ማመም፣ ብቻ የተለያዩ ህመሞች አሉ። እንግዲህ ሁላችንም ለእናቶች ክብር እንስጥ፣ ለእናቶቻችን ክብር ስጡ ማለት ነው። እና አምለሰት እንግዲህ ክበሪልን፣ በጣም ነው የምናመሰግነው። ቢያንስ የገጠሩን የተወሰኑን ለማስተላለፍ ሞክራለች። ሙሉ ቪዲዮ ደግሞ ሲለቀቅ የበለጠ አጓጊ ነው የሚያደርገው ማለት ነው። የተወሰነው በቻናሏ ላይ ተለቋል። የተወሰነው ደግሞ ቀጣይ ይለቀቃል ሙሉ ማለት ነው። እና በጣም ደስ ይል ነበረ። አስተላልፋለች። ለእናትየዋም የሆነ ቁሳቁሶች እርዳታ አድርጋለች ማለት ነው። ክበሪልን፣ በሰላም ተገላገሉ ሁለታችሁም። እንግዲህ ያው 9ኛ ወራችሁ ገብቷል። ነፍሰ ጡር ለሆኑ እናቶች ሁሉ በሰላም እንዲገላገሉ መልካም ምኞታችን ነው። እንደዚህም ደግሞ ተለፍቶበት አሁን በሀገራችን ላይ እየሆነ ያለው ነገር እንደዚህ እናቶች 9 ወር ተሸክመው አመጠው ወልደው እንደገና ደግሞ የተወሰነም ቢሆን አሳድገው ሌሎች ሰዎች ግን እንደ ቀልድ መጥተው የሚቀጥፉት ነገር ይሄ ነገር ተቃውሞዬ ነው። ይሄ ነገር ቢቆም ብዬ መልእክቴን አስተላልፋለሁ ማለት ነው። ልፋቱ ከባድ ነው። አንድ ነገር ለማጥፋት በጣም ቀላል ነው፣ ግን ያን ነገር መልሳችሁ አምጡ ቢባል ማምጣት አይቻልም። አንድ ጊዜ የተለፋበት ነው እና ይሄን ሁሉ ጥረት አይተው ሰዎች ለምን እጃቸውን እንደሚሰነዝሩ አንድ ነገር ለማድረግ ለምን እንደሚቸኩሉ አይታወቅም።
እስከዚህ ጋር ድረስ አብራችሁን ስለቆያችሁ የቻናሌ ቤተሰቦች ክብር በሉልኝ፣ አመሰግናለሁ። አሁንም በድጋሚ subscribe ያላደረጋችሁ subscribe በማድረግ፣ እንደዚሁም ቤተሰብ የሆናችሁ like፣ share፣ comment በማድረግ ትብብራችሁ አለኝ እላለሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበል። ቻው ቻው።